አውደ ዓመቱን ባርኪልን ድንግል ማርያም። እንኳን በሰላም በጤና አደረሳችሁ አደረሰን። አውደ ዓመት ወትባርክ አክሊለ ዓመተ ምሕረትከ። ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓመታትን በቸርነትህ ታቀዳጃለህ። ምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። መዝሙረ ዳዊት ምዕራፍ 64 ቁጥር 11 ላይ ያለ ኃይለ ቃል ነው። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው። በቸርነትህ ዓመታትን ታቀዳጃለህ። ውድ የዜማ ቤተሰቦች፣ ኢትዮጵያውያን ኦርቶዶክሳውያን፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እንደየአካባቢያችሁ፣ እንደየሰፈራችሁ፣ እንደየሀገራችሁ እንደምን አደራችሁ ዋላችሁ?
አሜን። አምላካችን መድኃኔ ዓለም ክርስቶስ በቸርነቱ ብዛት ይህችን ቀን እንድናይ ስለረዳ እናመሰግነዋለን። በቸርነትህ ዓመታትን ታቀዳጃለህ። ቸርነቱ በዝቶልን አሮጌውን ዓመት አሳልፈን ወደ አዲሱ ዘመን እየተሸጋገርን እንገኛለንና ይህንንም ስላደረገልን አምላካችን መድኃኔ ዓለም ምስጋና ለስሙ ይድረሰው። ውድ ቤተሰቦቼ፣ እንግዲህ ዛሬ የዘመን መለወጫ ዋዜማ ላይ ወይም ደግሞ አመሻሹ ላይ እንገኛለን። እንኳን አደረሳችሁ አደረሰን። ምሕረቱ በዝቶልን መዓቱ ርቆልን በቸርነቱ ነው ይህችን ቀን እንድናይ የረዳን፣ እንድናይ የተፈቀደልንና አምላካችን ኢየሱስ ክርስቶስ ምሕረቱ ስለበዛልን ክብር ምስጋና ለስሙ ይሁን። ዓመታትን በቸርነትህ ታቀዳጃለህ። እውነት ነው። ጊዜን፣ ሰዓትን፣ ዓመትን የሚያዘጋጅ የሚያደራጅ መድኃኔ ዓለም ክርስቶስ ፈጣሪ ብቻ ነው። ዛሬ የመጣሁት እንግዲህ ውድ ቤተሰቦቼ ለዚህ ቀን እንኳን በሰላም በጤና አደረሳችሁ አደረሰን ለማለት ነው የመጣሁት። በዚህም ምክንያት ሁላችሁንም ቤተሰቦቼን እንኳን አደረሳችሁ አደረሰን በድጋሚ ለማለት እወዳለሁ። በቸርነትህ ዓመታትን ታቀዳጃለህ። ዓመታትን የሚያዘጋጅ መድኃኔ ዓለም ብቻ ነው፣ ፈጣሪ ብቻ ነው። ቸርነቱ በዝቶልን እያንዳንዳችን ይችን ቀን በተስፋ ስንጠብቃት ነበር። ጌታዬ ሆይ፣ ይህን ዓመት አሳልፈህ ወደ አዲሱ ዘመን እንድሻገር ከፈቀድህልኝ ምስጋናዬን አቀርባለሁ፣ ምስጋናዬን ላንተ፣ አምልኮቴን ላንተ እገልጻለሁ እያልን ሁላችንም በሐሳባችን በልባችን እንገልጻለን። ይህን ቃል የማይመኝ፣ ይህን ሐሳብ የማይገልጽ ሰው የለም። ሁሉም ሰው በየልቡናው የከርሞ ሰው በለኝ እያለ ይጸልያል፣ ይጸልይ ነበር፣ እየጸለየም መጥቷል። ስለዚህ በቸርነቱ ብዛት እዚህ ደረስን። እዚህም ስለደረስን እናመሰግነዋለን። ክብር ምስጋና ለስሙ ይሁን። እዚህ የደረስነው በቸርነቱ ከሆነ አንዳንድ ሰዎች ምናልባትም ዕድሜ ተሰጥቷቸው የዕድሜ ባለጠጋ ሆነው በእኛ በዕድሜ ያሉ ሰዎች እያንዳንዷን ቀን በቸርነት በምሕረት አልፈው እዚህ ቀን እንደደረሱ የማያስተውሉ አሉ። ይሄንን በምን እናረጋግጣለን ካላችሁ ብዙ ሰዎች ስራቸው ሁሉ አስቸጋሪ፣ ስራቸው ሁሉ ከፈጣሪ ስርዓትና ሕግ የወጣ መሆኑን በዚህ ማረጋገጥ እንችላለን። ወንድም በወንድሙ ላይ፣ እህት በወንድሟ ላይ፣ ወንድም በእህቷ ላይ፣ ባል በሚስቱ ላይ፣ ሚስት በባሏ ላይ፣ ወገን በወገኑ ላይ፣ ሀገር በሀገር ላይ መከራን እያዘነቡ መዓትን እያመጡብን ስናይ ሰንብተናል። አሁንም እያየን ነው ያለነው። ይህ ምንድን ነው? የፈጣሪን ቸርነት አለማሰብ ነው። ምናልባትም እዚህ ቀን የደረሱት በራሳቸው በኃይላቸው በጉልበታቸው ይመስላቸዋል። እንዲህማ ባይሆን ኖሮ፣ እንደዚህማ ባያስቡ ኖሮ፣ ዓመታት ቀናት የፈጣሪ መሆናቸውን ቢያውቁ ኖሮ ይህን ሁሉ መከራና ግፍ በሰዎች ላይ ባላመጡ ባላደረሱ ነበር። እውነት ነው። ዓመታትን የሚያዘጋጅ፣ ዕለታትን ቀናትን የሚያሰናዳ ፈጣሪ ብቻ ነው። ነገር ግን ብዙዎቻችን፣ ብዙ ወገኖች የሚመኩት በእግዚአብሔር ሳይሆን በኃይላቸው፣ በጉልበታቸው፣ በወገናቸው፣ በገንዘባቸው ነው። እንዲሁም በጦራቸው፣ በወታደራቸው፣ በኃይላቸው ብዛት ነው። እውነታው ግን ኃይልም ጉልበትም ብርታትም ዓመትም ቀንም የማን ነው? የእግዚአብሔር የፈጣሪያችን ብቻ ነው። ሰዎች ይህንን ቢያውቁ ኖሮ፣ ይህንን ኃይል፣ ይህንን ታላቅ ጌታ ቢያምኑ ኖሮ ወደዚህ አይነት ጣጣ ባልገቡ ነበር። ሰውን ወደ መግደል፣ ሰውን ወደ ማሳደድ።
ሰዎችን ወደ መበደል ባልገቡ ነበር። ምክንያቱም እግዚአብሔር ፍቅር፣ እግዚአብሔር ያስተማረን፣ እግዚአብሔር የነገረን፣ በአባቶቻችን በነቢያቱ፣ በሐዋርያቱ፣ በሊቃውንቱ በኩል የነገረን ያስተማረን ፍቅር፣ መዋደድን፣ መግባባትን፣ አንድነትን ነው ያስተማረን። ስለ ሰው ልጅ ፍቅር ሲል አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የሰው ልጅ አዳምን፣ የበደለውን አዳምን ከሲኦል ወደ ገነት አስገብቶታል። ከወደቀበት መከራ አንስቶ ወደ ገነት፣ ወደ ደስታ፣ ወደ ሰላም መልሶታል። ነገር ግን ሰዎች እንዳልኳችሁ ይሄን ኃይል፣ ይሄን ታላቅ ጌታ አይመኩበትም፣ አያውቁትም። እኛ ግን እንደተነገረን፣ እንደተረዳን፣ እንዳወቅነው እንደ ፍቅሩ ብዛት መጠን ዓመታትን በቸርነቱ እንደሚያዘጋጅ እናምናለን። በዚህም እናመሰግነዋለን። በዚህም የመድኃኔ ዓለም ውለታው ለእኛ በቃላት የሚገለጽ አይደለም። እውነት ነው ወገኖቼ፣ ቤተሰቦቼ፣ ያለፈው ዓመት የመከራ ዓመት ነበር። ያለፈው ጊዜ፣ ያለፈው ዘመን የጭንቅ ጊዜ ነበር። አሁን ደግሞ ቀሪው ዓመት ወይም ደግሞ መጪው አዲስ ዓመት የሰላም፣ የጤና፣ የደስታ፣ የበረከት ዓመት እንዲሆን ሁላችንም ያለፈውን ማንነታችንን ማጽዳት፣ በንስሐ ውሃ መታጠብ፣ በንስሐ ሳሙና መጽዳት ያስፈልጋል። ባለፉት ጊዜያት ተላልፈን ሊሆን ይችላል፣ በድለን ሊሆን ይችላል። ሁላችንም ተላልፈናል፣ ሁላችንም አስቀይመናል። በዚህ ምድር ማንም ሙሉ ሰው የለም። ሁሉም ኃጢአተኛ፣ ሁሉም በደለኛ ነው። ነገር ግን ትልቁ ነገር ምንድን ነው? ንስሐ የሚባል ታላቅ ጸጋ አለ። ንስሐ ገብተን አምላካችን ኢየሱስ ክርስቶስን ይቅር በለኝ ማለት እንችላለን። ውድ ቤተሰቦች፣ ይህን በዓል ስናከብር፣ ይህን ቀን፣ ይችን ሰዓት ደርሰንባት ስናከብር በድግስ ብቻ አይደለም፣ በጠላ፣ በስጋ፣ በተለያዩ የመጠጥ አይነቶች ብቻ አይደለም እግዚአብሔርን ማክበር፣ ደስታችንን መግለጽ ያለብን። ይልቁንም ደስታችንን መግለጽ ያለብን በምስጋና ነው። እግዚአብሔር ሆይ፣ ለውለታ ምን እከፍላለሁ? እንደ በደሌ ሳይሆን እንደ ምሕረት አስበኸኝ ይችን ቀን እንዳይ ረዳኸኝ፣ ይችን ቀን እንዳይ ከፍ ከፍ አደረከኝ፣ ባረከኝ ብለን ልናመሰግን ይገባል። ከዛ ውጭ ግን አዲስ ዓመት መጣ ብለን ይህን የበዓል ቀን፣ ይህን የደስታ ቀን በአሉባልታ በተራ ነገሮች ማሳለፍ ተገቢ አይደለም። በተለይም ደግሞ በዓል በመጣ ቁጥር ብዙዎቻችን የምናሳልፍበት ሁኔታ ይታወቃል። ብዙዎች በስካር መንፈስ፣ ብዙዎች በጥላቻ መንፈስ። የሰው ልጅ ከሰከረ መጣላቱ አይቀርም። ከተጣላ ደግሞ ወደ ሌላ ጣጣ ውስጥ ይገባል። ወደዚህ ውስጥ መግባት ለምን አስፈለገ? ይልቁንም እግዚአብሔርን መፍራት፣ አብዝተን መውደድ፣ አብዝተን እግዚአብሔርን መፍራት ሲገባን ሌላ ጣጣ ውስጥ ለምን እንገባለን? በገንዘባችን፣ በሀብታችን ለምንድን ነው የምንሰክረውስ? በዓሉ እኮ የተሰጠን እግዚአብሔርን እንድናመሰግንበት ነው። ደስ እንዲለን ነው። ደስ የሚለን በእግዚአብሔር ቃልና እዚህ በደረስንበት ቀን እግዚአብሔርን ስናመሰግን ነው። ከዛ ውጭ እዚህ ቀን ደርሻለሁ፣ ይህን በዓል አይቻለሁና እንደፈለግኩ እጨፍራለሁ፣ እንደፈለግኩ እዘላለሁ፣ እንደፈለግኩ እሰክራለሁ የሚል ከየት መጣ? ከየት አገኘ? እንደዚህ ያለ ሐሳብስ የት ነው የሰበሰበው? እውነቱ ይሄ ለክርስቲያኖች ይፈቀዳል? ይልቁንም እኮ ከመስከር፣ ከመዘሞት፣ የተለያዩ ኃጢአቶችን ከመስራት ይልቅ እግዚአብሔርን እኔ ማን ስለሆንኩ ነው እዚህ ቀን የደረስኩት ብለን ራሳችንን ልንጠይቅ ይገባል። ምክንያቱም እንደኛ ይችን ቀን ማየት የፈለጉ፣ እንደኛ ይህን በዓል ማየት የፈለጉ፣ እንደኛ ወደዚህ ዓመት፣ ወደ አዲሱ ዓመት መሸጋገር የፈለጉ ብዙ ወገኖቻችን ነበሩ። ነገር ግን አልደረሱም፣ አልተሻገሩም። እናውቃለን።
በተለይ ደግሞ እንደ ሀገራችን በዚህ ሰዓት ብዙ ወገኖቻችን እየረገፉ ነው። ብዙዎቻችን በጭንቀት ውስጥ ነው ያሉት። ብዙ ወንድሞቻችን፣ ብዙ እህት ወንድሞች በሞት መካከል ነው ያሉት፣ በጦር ሜዳ ነው ያሉት። እኛን ግን እግዚአብሔር ፈቅዶልን በያለንበት ሰላም ሆነን ደርሰናል። ይህን ሰላም የምናጣጥመው በእግዚአብሔር ቸርነት እንጂ በእኛ ገንዘብ፣ በእኛ ጉልበት፣ በእኛ ሀብት አይደለም፣ ሊሆንም አይገባም። በዓሉን የሰላም የጤና አድርግልን ብለን መጸለይ ነው የሚገባ እንጂ በዓልን ተመርኩዞ የተለያዩ ጣጣዎችን ወደ ሕይወታችን ማምጣት ተገቢ አይደለም። ይልቁንም ወደ ሕይወታችን ሌላ መዓት ነው የምናመጣው። በዓልን ተመርኩዞ የሌለ ጭፈራ፣ የሌለ ወከባ፣ ከበባ፣ የሌለ አበባ እየፈጠርን፣ የሌለ አበባ እየተከልን መዋል የለብንም። ይልቁንም ይችን ቀን እንድናይ ስለረዳን እግዚአብሔርን አብልጠን ማመስገን ማመስገን የሚገባው ወገኖች። ይችን ቀን እንድናይ ስለረዳን መድኃኔዓለም ክብር ምስጋና ለስሙ ይሁን። አላብዛባችሁ። አሁን በዓሉን በተመለከተ አንድ ያሬዳዊ ዜማ ልበልላችሁና ወደ አማርኛ መዝሙር ደግሞ እሄዳለሁኝ። እሱን አብረን ዘምረን እንጨርሳለን። በድጋሚ እንኳን በሰላም በጤና አደረሳችሁ አደረሰን። ስላደረሰን መድኃኔዓለም ክርስቶስ ክብር ምስጋና ይግባው። አሜን። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል። ንዒ ማርያም ለምሕረት ወሣህል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የአዋጅ ነጋሪው ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ባስረዳን፣ ልበ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከሉ መንገድ የለምና። የእግዚአብሔርን መንገድ እንጥረግ ሁላችን፣ ማለፊያ እንዲሆነን ለሰማይ ቤታችን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት በማብዛት ልብስን ለሌለው ያድለው ሁለተኛውን። ከበደላችንም አንጻን አደራህን፣ በክፉ እንዳንጠፋ እኛ ልጆችህን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ፍቅርና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። አሜን። እናታችን ቅድስት ድንግል ማርያም በዓሉ የሰላም የጤና እንዲሆንልን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ታማልደን። በዓሉ የሰላም የጤና የበረከት ይሁንላችሁ። ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ክፉን ሁሉ አርቆ ደስታና ሰላም ወደ ሕይወታችሁ ያምጣላችሁ። በሀገራችን ላይ ያለውን መዓትና ቁጣ መድኃኔ ዓለም በቸርነቱ ያስወግድልን። ክፉዎችን ከኢትዮጵያ ምድር ከሀገራችን ይንቀልልን። መድኃኔ ዓለም ጥበበኛ ነው። መድኃኔ ዓለም ቸር ነው። ሁሉ ነገር በእጁ ነው። ሁሉ ነገር በደጁ ነው። ይችላል። ሁሉ ነገር ማድረግ ስለሚችል ፈጣሪ አሁንም በቸርነቱ የሀገራችን ሰላም ይመልስልን። ዓመታትን በቸርነትህ ታቀዳጃለህ ተብሎ ተነግሯልና እውነት ነው። ዓመታትን የሚያቀዳጀው፣ ዓመታትን የሚያዘጋጀው መድኃኔ ዓለም ክርስቶስ ነውና በዕድሜያችን ላይ ይችን ቀን ጨምሮ ስለሰጠን እናመሰግነዋለን። ክብር ምስጋና ለስሙ ይሁን፣ አሜን። ሁላችሁም ቤተሰቦቼ እንኳን አደረሳችሁ አደረሰን። እንኳን አደረሳችሁ አደረሰን፣ አሜን። በዚሁ እግረ መንገዴን ነገ ደግሞ በዜማ ቤት ልዩ ፕሮግራም ይኖራልና ነገም በቤቴ ተገኝተን live እገባለሁ። እግዚአብሔርን እንድናመሰግን እየዘመርን እንድናመሽ ልነግራችሁ እፈልጋለሁ። እስከዛ ድረስ ግን መልካም ጊዜ፣ መልካም በዓል ይሁንላችሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። አሜን። መልካም በዓል ውድ ቤተሰቦች።